አሜን። እግዚአብሔር ይባርካችሁ። Thank you። እንደ እግዚአብሔር ያለ ማንም የለም። ተስፋችን መድኃኒታችን ኢየሱስ ክርስቶስ በክብር እንደገና ተመልሶ ይመጣል። የአማኞች ተስፋ ይሄ ነው። ልባችንን የሚያሞቅ ደስታችን እሱ ነው። የዘላለም ደስታችን፣ የዘላለም ረፍታችን። ስለዚህ ደስ ይበላችሁ፣ ልባችሁ አይታወክ። የጌታ ስም የተባረከ ይሁን። እንደገባነው ቃል መሰረት በማይለወጠው ለዋጭ ዙሪያ ነው እየተነጋገርን ያለነው። ቋሚ ርዕስ ነው የያዝነው። ዛሬ የተወሰኑ point ኦች እናገራለሁ። እንግዲህ ይህንን የምናነሳበት ምክንያት especially ቤተሰብ፣ marriage፣ relationship ምናምን ስናነሳ በጣም አራክሳችሁ የምታስቡ ሰዎች ካላችሁ ተጠንቀቁ። በጣም በተለይ ያላገባችሁ ከሆናችሁ በጣም ተጠንቀቁ። ምክንያቱም marriage ን ወይም ትዳርን ከሳታችሁ ህይወትን የምትስቱበት እድል በጣም ሰፊ ነው የሚሆነው። ስትነሱ ከሳታችሁ ስትጨርሱ ልክ የምትሆኑበት እድል ላይኖር ይችላል። ስለዚህ በጣም በጥንቃቄ መስማት ያስፈልጋል። ይህንን ጉዳይ የምናነሳው ከጉዟችን ለይተን ስለማናየው መንገዱን እየሄድን ነው። ይህንን የጀመርነውን የህይወት ጉዞ መጨረስ እንድንችል አብሮን ከኛ ጋር የሚሆን ሰው ምርጫ ላይ በጣም መጠንቀቅ አለብን። ምክንያቱም አቅጣጫ ልንስት ስለምንችል፣ ቅያስ ልንገባ ስለምንችል፣ እስከ መጨረሻ የሚጸና ሰው ስለሆነ ሚድነው ከጌታ ጋር መቆም አለብን። ጌታን ከያዝን በኋላ ይህንን ያገኘነውን የመስቀል ጣር የሰጠንን ህይወት ይዘን እስከ መጨረሻ ሄደን ጨርሰን ይህን የክብር ህይወት እንድንጎናጸፍ አብሮን የሚኖረው ሰውዬ ወይም ሴትየው ምርጫ ላይ በጣም መጠንቀቅ አለብን። ስለዚህ የማይለወጠውን ለዋጭ ስናነሳ በጣም ትልቅ ቁም ነገር እንደሆነ ውሰዱት። ለራሳችሁም፣ ለቤተሰባችሁም፣ ለልጆቻችሁም፣ ለትውልድም በጣም አስፈላጊ ነው። ብዙዎች እንደ ቀልድ የጀመሩት ነገር አቅጣጫ ስቷቸው በትዳር ምክንያት ህይወትን የሳቱ፣ በትዳር ምክንያት ህይወታቸውን ያጡ ትንሽ ሰዎች አይደሉም፣ ብዙ ሰዎች ነው ያሉት። ስለዚህ የማይለወጠው ለዋጭ ባለፉት ሳምንቶች ያነሳናቸው ሀሳቦች አለ። ዛሬ ትንሽ ነገር ነግራችኋለሁ። እንደ ችግር ሆኖ ጥንቃቄ ልናደርግበት የሚገባ ከማይለወጠው ለዋጭ ውስጥ የሚወጣው ድምፅ በሱስ መጠመድ የሚል ሀሳብ ነው ዛሬ የምንይዘው። በሱስ መጠመድና በዚህ ምክንያት የሚደርስን መከራ አለመረዳት ዋጋ ያስከፍላል። ስለዚህ የማይለወጠው ለዋጭ በሱስ ጉዳይ እንደ ቀልድና እንደ ዋዛ እንዳታዩ፣ ሱስን እንደ ቀላል ነገር እንዳትመለከቱት። የምን ሱስ? የመጠጥ ሱስ። የምን ሱስ? የሲጋራ ሱስ፣ የዝሙት ሱስ፣ የ porn ሱስ፣ የተለያዩ ልምምዶች፣ masturbate ምናምን መጠቀም ሱስ፣ የወሬ ሱስ እንደ ቀላል እንዳታስቡት። ስለዚህ እሱ ነገር እነዚህ ሱሶች፣ ሱሳሱሶች፣ ምክንያቱም ስንወጣ መሬት ላይ ስንመጣ የምንከበበው በእነሱ በጣም የምናሳዝን እኮ እስረኞች ነን፣ እስረኞች ነን። በበደልና በኃጢአታችን ሙታን ነበርን አለ ጳውሎስ ሲነግረን፣ እውነት ነው። ከዛ ደግሞ በማይታዘዙ ልጆች ላይ የሚሰራ መንፈስ አለቃ አለ ብሎናል። ዓለም በክፉ ተይዛለች። እንደገና ደግሞ የልቦናችንና የስጋችንን ፍቃድ ነው የምናደርገው። እስር ቤቱ ጥልቅ ነው። የቁጣ ልጆች የወረድንበት ዓለም፣ ወደዚህ ምድር ስንመጣ የመጣንበት ዓለም እነዚህ በጣም ብዙ ሱሳሱሶች ያሉበት ዓለም ላይ ነው የመጣ ነው። ስለዚህ እነዚህን ነገሮች በጥንቃቄ የማናያቸው ከሆነ፣ relationship ስናደርግ ወይም ጓደኝነት ስንጀምር እነዚህ ነገሮችን በጣም በጥንቃቄ አይተን የማንሄድ ከሆነ እነሱ ነገሮች ይሰብሩናል። የብዙ ሰዎችን ቤት እያፈረሱ ስለሆነ አሁን አሁን በጣም ከባባድ ሱሶች እየመጡ ነው። ድሮ በፊልም የምናያቸው ነገሮች በሙሉ አሁን legal እስኪመስሉ ድረስ ሀገራችን ላይ አሉ። በጣም ብዙ ጉዳዮች ነው እየመጡ ያሉት ወደኛ ቢሮ። ከባባድ የሆኑ ሱሰኞች፣ ከባባድ የሆኑ ችግር ውስጥ ያሉ ሰዎች እየተፈጠሩ ነው። ያለዛ ነገር መንቀሳቀስ የማይችሉ ሰዎች እየተፈጠሩ ነው። ከዛስ ቤቱ እንዴት መኖር እንዴት ይሂድ? በጣም ከባድ ሆኖ ብዙዎች እያለቀሱበት ያለ ጉዳይ አለ፣ ያለ ጉዳይ አለ። እንደ ቀልድ የምታስቡት ሰዎች፣ ሱስን እንደ ተራ ነገር እያሰባችሁ የምትሄዱ ሰዎች ተጠንቀቁ። የማይለወጠው ለዋጭ ዋጋ ያስከፍላችኋል ሱስ እያለ። ስለዚህ ዛሬ ያላገባችሁ ሰዎች እንደ ቀልድ ሱሳሱስ ውስጥ እየገባችሁ ህይወታችሁን እንደ ቀልድ ራሳችሁን እያስለመዳችሁ የተለያየ victim ሆናችሁ ያላችሁ ሰዎች ካላችሁ ቆም ብላችሁ ፈውስን ከእግዚአብሔር ጠብቁ። እግዚአብሔር ነፃ አውጪ ነው። እግዚአብሔር ቀንበር ሰባሪ ነው። እሱን ነገር እንደ ቀልድ አይታችሁት እሱን ነገር አዝላችሁና ይዛችሁ ጌቶቻችሁን ማብዛት ማለት ነው። ሱስ ማለት ጌቶች ማለት ነው።
ሱስ ማለት ጌቶች ማለት ጫት ራሱ ጌታ ይሆንብሃል፣ ሲጋራ ጌታ ይሆንብሃል፣ ዝሙት ጌታ ይሆንብሃል፣ አደንዛዥ እጽ ጌታ ይሆንብሃል፣ ሺሻ ጌታ ይሆንብሃል፣ ሴቶች ወንዶች ጌታ ይሆኑባቸዋል። የተለያየ የምትለማመዷቸው ነገሮች ጌቶች ይሆናሉ። የየራሳቸው ceremony ይጠይቋቸዋል። የየራሳቸውን አምልኮ ይጠይቋቸዋል። የየራሳቸውን ጊዜ ይፈልጉባቸዋል። ህይወታችሁን የኮሚቴ ያደርጉባቸዋል። ኮሚቴ ያደርጉባቸዋል። በሰላም እንዳትኖሩ ያደርጋቸዋል። ስለዚህ በጣም ተጠንቀቁ። እንደ ቀልድ እየነካካችሁ ያላችሁ ክርስቲያኖች፣ እንደ ቀልድ እየወጣችሁ እየተበላሻችሁ ያላችሁ ክርስቲያኖች፣ በሰላም ትኖሩ የነበረ፣ በሰላም በእንጀራና በወጥ በእንጀራና በምግብ ትሰሩ የነበረ፣ በእህል ትሰሩ የነበረ ሰዎች አሁን በእንጀራና በወጥ ምናምን ማትሰሩ፣ በሌላ ነገር ህይወታችሁ ያለሱ መንቀሳቀስ የማትችሉበት እድል እየተፈጠረባችሁ ያላችሁ ተጠንቀቁ። እንደ ቀልድ እዚህ ውስጥ የገባችሁ ሰዎች ላይ ልፈርድ አይደለም የቆምኩት። እናንተን የሚያወጣ ጸጋ አለ ልል ነው የቆምኩት። ነፃ አውጪ የሆነ ጸጋ አለ። ምክንያቱም ሱስ እንደ ቀልድ የምትገቡበት እንጂ እንደ ቀልድ የምትወጡበት አይደለም። እኔ ሱስ ስጀምር ሲጋራ በቁሩ ከፍርሉ ሱቅ በር ላይ በወደቀች ቁራጭ ሲጋራ የጀመርኳት ትንሿ ሱስ መውጫ ጠፍቶ ሰው ሁሉ መጥቶ ምን ሆነ ነው አንተ ሲጋራ ለምን ታጨሳለህ ሲለኝ ጠላቴ እየመሰለኝ መውጣት የሚቻል አይደል። እንዴት እንደሚያስጠላችሁ ሱስ ውስጥ ሆናችሁ ሰው ለምንድን ነው ይሄን የምታደርገው ስትባሉ አትወጡትማ። ሱስ ውስጥ መሆኔን እኔ አውቃለሁ። እኔ የምፈልገው ከዛ ውስጥ የሚያወጣኝ ኃይል ነው። እንዴት እንደምወጣ ነው ግራ የገባኝ። ያለሁበትን ሁኔታ የሚነግረኝ ሰው ብስጩ ትሆናላችሁ። መካሪዎቻችሁ ብዙ ይሆናሉ። የማያድኑ አቁሳዮቻችሁ ብዙ ይሆናሉ። ቀላል ነገር እንደ ቀልድ ተጀምሮ ማለት እንደ ቀልድ በቁሮ የተጀመረው ነገር በስቴካ ምናምን መጠናቀቂያ አጥቶ ሌሊት ይወጡ ሲጋራ ይዤ ክብሪት ሲጠፋ እንዳበደ ሰው መሆን፣ ስታልቅ የመጨረሻዋ ክብሪት ፑው አድርጋ ጥፍት ስትል አይኔ በቃ ይህን የሚያውቀው ባለሱሱ። ክብሪት አለቀ አላለቀ የኔ ጉዳይ አልነበረም። ህይወቴ ግን በአንድ ክብሪት ላይ የሚመሰረትበት፣ ሰላሜን ማጣበት፣ የሚዞርብኝ የሆነ ነገር የሆንኩበት ጊዜ ነበረ። ወገኖቼ፣ እንደ ቀልድ የገባሁበት ሱስ መውጫ አጥቼ ተሰቃይቻለሁ። ኢየሱስ እስከመጣበት ድረስ። አሜን። ቲቶ 2:11 ኃጢአተኝነትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ እንዴት እንደሆነ ሳላውቀው ገንጥሎ ጣለው። ያለሱ መኖር አልችልም ብዬ ቅድም እንደዘመሩ መኖር የማንችለው ያለ ጌታ ነው። ግን ያለ ሲጋራ፣ ያለ መጠጥ፣ ያለ ጫት፣ ያለ ምናምን ያለ ምናምን መኖር የማንችል እስኪመስለን ድረስ የሚሰቃዩ ሰዎች አሉ። የሚክለፈለፉ ሰዎች አሉ። አትፍረዱ። ያለዛ ነገር መስራት የማይችሉ ሰዎች አሉ። እኔ የማውቃቸው አንድ ሰውዬ ነበሩ እኛ ሰፈር፣ ያለ አረቄ አይሰሩም። ጠዋት ከእንቅልፋቸው ሲነሱ እንዲህ shake ነው የሚያደርጉት እና በትንሹ ተመጥቶ በሆነ አንድ መለኪያ አረቄ ቂው ሲደረግ ቀጥ ይላሉ። በጣም ያሳዝን። ሰው ባረቄ ሲሰራ ማለት ቀጥ ይላሉ። በቃ እጃቸው መንቀጥቀጥ የሚያቆመው ከዛ በኋላ ጠዋት ሲነሱ በሱ ነው የሚሰሩ። ተረክ የሚሉት በሱ ነው። ጠዋት ተነስታችሁ ተመስገን እግዚአብሔር ሆይ ተመስገን ብላችሁ ይህን ንጹሕ አየር የሰጣችሁን አምላክ አመስግናችሁ በደስታ የምትወጡትን ሰዎች ሌላ ታሪክ ውስጥ ከቷችሁ። እኔ አልረሳም። የልጅነት አፌ ናፍቆኝ፣ የአፌ ጠረን ናፍቆኝ ያውቃል። የሆነ ሰውዬ ጠረን አፌ ውስጥ ገብቶ ማለት ነው እንደ ቀልድ mood መስሎኝ ገብቼ። አሁን በጣም የምትጠነቀቁት በዚህ ዘመን ያላችሁ ወጣቶች፣ በዚህ ዘመን ያላችሁ አባቶችም እናቶችም፣ እርድና በጣም ብልጠት ምናምን መስሏችሁ የማይሆኑ ነገሮች የምትነካኩ ሰዎች ወደ ሱስ ካደገ በኋላ ትቸገራላችሁ። ከሱስ ተጠበቁ። መጽሐፍ ቅዱስ ለዚህ ነው ስለ መጠጥም ስለምንም፣ ስለ መጠጥ በተለይ የሚናገረው። ምሳሌ መጽሐፍ ላይ ያለውን ቃል ላንብብላችሁ፣ ሕይወትን እንዴት እንደሚያጨልም። ምሳሌ 23:29 ዋይታ ለማን ነው ይላል። ሕይወትን ሱስ ዋይ ዋይ እንድትል ነው የሚያደርግ። ዋይታ ለማን ነው? ጠዋትና ማታ የዋይታ ሕይወትና ኑሮ ለማን ነው? ወይኔ ውኡ ማለት ለማን ነው? ወይኔ ማለት ለማን ነው? ሐዘን ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ዋይታም ሐዘንም ጠብም ድብድብም ግጭትም መፈንከትም መፈንከትም መውደቅም መነሳትም መቆሳሰልም ጩኸትም ለማን ነው? መጮህ፣ ጠዋትና ማታ መጮህ፣ ኡኡ ማለት ማበድ ለማን ነው? ያለ ምክንያት መቁሰልስ ለማን ነው? ምክንያቱ ምን እንደሆነ ሳይታወቅ ቆስሎ መገኘት፣ ደምቶ መገኘት፣ ተፈንክቶ መገኘት፣ ተቧጭሮ መገኘት፣ ቆሳስሎ መገኘት፣ ተሰብሮ መገኘት፣ ተጋግጦ መገኘት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለም?
ሙድ መስሏቸው ጠርሙስ ውስጥ ለሚያመሹ አይደለም ወይ? ሱስ የሚያደርግህ እንደዚህ ነው። ዋይታ፣ ህይወትህን ምስቅልቅል፣ ጩኸት፣ መቁሰል፣ ያለ ምክንያት መድማት፣ መጮህ፣ መሳደብ፣ መሰደብ፣ መፈንከት፣ ብዙ ነገር መሆን ለማን? ያ በወይን ጠጅ ውስጥ የሚዘገዩ አይደለም ወይ? በመጠጣት ለሚዘገዩ አይደለም? ዝም ብሎ ለሚጠጡ ሰዎች አይደለም ወይ? ይገርማል። የተደባለቀ የወይንን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? እየፈረሹ በዛም በዚህም እየደበላለቁ ለሚጋቱ ሰዎች አይደለም ወይ? ይሄ ህይወት የነሱ አይደለም ወይ? አይደለም ወይ? በቀላ ጊዜ ወደ ወይን ጠጅ አትመልከት። በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ ስታየው ምናምን ደስ ይላል መልኩ። እየጣፈጠ በገባ ጊዜ፣ ሲገባ እንደዚህ እንደ ቀልድ ጣፍጦ ይገባል። በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እባብ ይነድፋል፣ እንደ እፉኝትም መርዙን ያፈሳል። ቋሚ ቁስለኛ አድርጎ ይሄዳል። ቋሚ በሽተኛ ይነድፋል፣ ይለክፍሃል፣ ያቆስልሃል፣ ይሰካብህና መርዙን አፍስሶት ቋሚ ታማሚ፣ ቋሚ ሱሰኛ፣ ቋሚ በሽተኛ አድርጎ ይሄዳል። ይገርማል። አይኖችህ ጋለሞታዎችን ያያሉ። ከዛ ደግሞ ከጨበስክ በኋላ ከሚስት ውጪ ሌላ ሴት ሚስትህ ይመስልሃል። የመጠጥ ሱስ፣ የአደንዛዥ ሱስ፣ የተለያየ ሱስ የሚያረግህን ነገር የሚነግርህ እኮ ይደባልቅብህና ሚስትና እህት ይቀላቅልብሃል። ሚስትና አክስት ይቀላቅልብሃል። ሚስትና እህቶች ይቀላቅልብሃል። ሚስትና እናት ይቀላቀልብሃል፣ ይደባለቅብሃል፣ ይቀይጥብሃል። አይኖችህን ወደዛ ወደ ጋለሞታ ያያሉ፣ ልብህም ጠማማ ነገርን ይናገራል። ከዛ በኋላ ትመጣና ትተፋዋለህ። ጠማማ ነገር ትናገራለህ፣ ትሳደባለህ፣ ታዋርዳለህ፣ ሰው ትሰብራለህ፣ ሰው ትጠጣና ይዞርብህና ይገለበጥብህና ትጣመምና ምን ማለት እንዳለብህ ይጠፋብህና ጠማማ ነገር ታወጣለህ፣ ህይወትህን ታበላሸዋለህ። ከዛ በባህር ውስጥ እንደተኛ ትሆናለህ። ባህር ውስጥ አይተኛም፣ ግን አንተ በፍጹም የማይተኛበት ቦታ እንደተኛ ሰው ትሆናለህ። ምንም የማይመስል ሰው ትሆናለህ። ስትነደፍ፣ ሱሰኛ ስትሆን፣ ችግሩ ስትወድቅ በባህር ውስጥ እንደተኛ ትሆናለህ። በደንቀልም ላይ እንደተኛ መቱኝ ትመታለህ፣ ግን ያውም አልተሰማኝም፣ አይሰማህም። ተመታ አይሰማህም። ተጎድታ አይሰማህም። ከስራ አይሰማህም። ልጆች ተበትኖ አይሰማህም። ሚስት ታማ አይሰማህም። ንብረት ተበትኖ አይሰማህም። ቆስለህ አይሰማህም። ምንም የማይመስሉ ሰው ትሆናለህ። ሱስ እንደዚህ ነው። ሱስ ብልግናው ይሄ ነው። ሆነህ እንደሆንክ እንዲሰማህ አያደርግህ። ቆስለህ እንደ ቆሰልክ አታውቅ። ተመታሃል እንደ ተመታህ አታውቅ። ተገፋሃል እንደ ተገፈፍክ አታውቅ። ተሰርቀሃል እንደ ተሰረክ አታውቅ። ሱስ ዛሬ ብዙ ሰዎች ተዘርፈዋል። የነበራቸውን ውበት ተዘርፈው አያውቁት። ክብራቸውን ተዘርፈውት አያውቁት። ቤታቸውን ተዘርፈውት አያውቁት። ንብረታቸውን ተዘርፈው አያውቁት። ተመተዋል። ህይወታቸው ተመቷል። ምንም አይመስላቸው። አልተሰማኝም፣ ጎሰሙኝ፣ አላወቁም፣ አላወኩም። መቼ እነሳለሁ? ከዛስ እንደዚህም ሆኖ መቼ ነው የምነሳው? ከዛ ደግሞ ጨምሬ እሻታለሁ ትላለህ። ደግሞ እንደዛ ውልቅልቅ ብለህ እርግፍግፍ ብለህ ቤትህ ተመቶ ኑሮ ተመቶ ተበሳስተህ አይምሮ ተበላሽቶ በስብሰህ ነገር ቆሳስሎ ጠማማ ነገር ተናግረህ ቤትህን አፈራርሰህ የት እንደተኛ ሳታውቅ ትፋት ላይ አድረህ ጠዋት ስትነሳ ይሄን ሁሉ ኪሳራ አስተናግደህ ተጣጥበህ ተመልከት ምን ያህል እንደሚያበላሽ ሱስ። የማይለወጠው ለዋጭ ሱስ። ተጠንቀቁ። ድሮ ሽምግልና ሲላክ ልጁ ሱስ አለበት ይባላል። ጨዋ ነው። ትናንት ነበረኝ እኔ ሽምግልና፣ በጣም ጨዋ ነው ብዬ ተናግሬያለሁ። ጨዋ ስለሆነ አሁን ስላቆመ ስለተወ ወገኖቼ ድሮ በጣም ነውር የሚመስሉ ነገሮች አሁን በጣም normal የእርድና ምልክት እየሆኑ፣ በጠስ በጠስ አድርጎ ጃኬት ኪስ ውስጥ ጫት ይዞ ምናምን በየቦታው መገኘት ሁሉ እያደረገው ምናምን፣ በዚህ አረቄ ይዞ ምናምን መንቀሳቀስ እንደ ውሃ ምናምን፣ በየቦታው የሄዱ ሺሻ ምናምን ጧጧ ማድረግ፣ ማደር፣ መውጣት መውረድ ምናምን እንደ ነውርን እስከማይመስል ድረስ መንግስት ራሱ officially ፈቃድ እየሰጠ። በፊት እኔ ቡቲክ ምናምን የነበር በጣም ነው የሚገርመኝ። አዳዲስ ሱቆች ሲሰሩ አሁን እዚህ መደዳ የሚገቡ ወጣቶች ስራ ፈጠራ ስራ ፈጥረው እግዚአብሔር ይመስገን ብዙ ወጣቶች ስራ የሚይዙበት ይመስለኛል እያልኩ ሳልጨርስ በሶስተኛው ቀን ስመጣ እንትና በለጨ፣ እንትና በለጨ፣ እንትና በለጨ፣ እንትና በለጨ፣ ብልጭልጭ ብሎ በለጨ በለጨ ሆኖ ቁጭ አይተዋል። ተብለጭልጮ በለጬ በበለጬ ሃይላንዷ ተደርድሯል። በለጬ official እና ለመድ ነው። እኛም ምንድን ነው የሚያደርገው? ወጣቱን በሙሉ ወስዶ ቁጥርጥር እያደረገ እግሩን እየቋጠረ ይከተዋል። ከሰዓት በኋላ ስራ የለው። ያሳዝነኛል፣ ይሄ ያስፈራኛል ትውልዱ። አሁን ትልቁ ስጋቴ ፍርሃቴ ሱስ ነው። ከአጋንንት ቀጥሎ ሌላው ለብዙ ቤቶች የመፍረስ ምክንያት ሊሆን የሚችለው እሱ ነው፣ ካልተጠነቀቃችሁ። ዛሬ ወጣቶች እንደ ቀልድ እየገባችሁበት ያላችሁ ሱስ ነገ ቤታችሁ ሊያፈራርሰው እንደሚችል እወቁ። ማንም ሰው እሱን እያስተናገደ መኖር የሚችልበት አቅም የለው። ቸርዬ እኔ ሲመጣ ይገማኛል አለች። እኔ እንዴት አድርጌ ነው እሱን አቅፌ የምተኛው? ቤቴን ወዳለሁ፣ ትዳሬን ወዳለሁ ያል ሰውየው ተርዚናውን ሞልቶ ይሄ እንደዚህ ተብለጭልጮ ሜዳ መስሎ ማለት ነው። እኔ ጠብንም አይ ደግሞ ችግሩ ሱስ ለራስ አይሸትም። ሺሻ ቤት ቁጭ ብለህ ውለህ ቲሸርት ምናምን ብስብሱ ጥንብ ጥንብ እያልክ ለአንተ አይሸትም። ስትሄድ ነው ቤት። ተጠንቀቁ። ነውር የነበረ ነገር በጣም ክብር እየመሰለ፣ ትናንት የምንጸየፈው እንደ ቀልድ እየወደድነው እየመጣን ነው። ትናንትና ነውር የነበረ ሙድ እየሆነ፣ በየቤቱ እየነገሰ፣ ብዙ ሰዎች የተለያየ ነገር እያደረጉ፣ ሱስ ውስጥ እየገቡ፣ እንደ ቀልድ እየሆነ፣ እንደ ቀልድ እንደ ቀልድ እንደተገባበት ነገር መውጫ ጠፍቶለት ቤትን ያበላሻል፣ ትዳርን ያበላሻል። የማይለወጠው ለዋጭ ይሄንን ማስተናገድ አይችልም። ስለዚህ በጣም በጥንቃቄ እንድታስቡበት ለማለት ነው። በዚህ ችግር የተጠመዱ ሰዎች ብዙ ናቸው። እነሱን እዚህ ጋር ለማንኳሰስ፣ ያሉበትን ችግር ለማራከስ አይደለም እዚህ ጋር ያለሁት። እንደዚህ አይነት ችግር ውስጥ ያሉ ቤተሰቦች ያሏችሁ ወንድሞች ወይ ባሎች፣ ሚስት ምናምን ያላችሁ ሰዎች ጸልዩላቸው፣ ፍረዱባቸው አላልኩም። እኔ ሱስ ውስጥ ያሉ ሰዎችን የማራከስ፣ ሱስ ውስጥ ያሉ ሰዎችን የማናናቅ ፕሮግራም ይዤ እዚህ ጋር አልቆምኩም። ከሱስ ውስጥ የሚያወጣ የእግዚአብሔር ጸጋ መኖሩን ልናገር፣ እንደዚህ አይነት ችግር ውስጥ ላሉ ሰዎች እንድትጸልዩ፣ እንድታዝኑላቸው፣ እንደ ቀልድ እንደ አገባቡ መውጣው ቀላል ስላልሆነ ከነገ ጀምሮ ብታረግ ምናምን አይባልም። እንደሱ እያላችሁ ሰው የምታሳቅቁ ሰዎች ስርዓት ይዛችሁ እንድትጸልዩላቸው፣ ልባችሁ እንድትከፍቱ፣ ለእንደዚህ አይነት ሰዎች ርኅራሄ እንዲኖራችሁ፣ እንድታዝኑላቸው፣ እስር ቤት ውስጥ የማይታይ በጣም ብዙ እስር እንዳለ እንድታውቁ፣ ሁሉ ነገር አሳሪ፣ ክብሪቱ አሳሪ፣ ላይተሩ አሳሪ፣ ሲጋራው አሳሪ፣ መጠጡ አሳሪ፣ ሁሉም የት ጋር በምን እንደታሰሩ አያውቁትም፣ ግን ታስሯል። ሰው ደግሞ አይገባውም። ይሄ ባለጌ no no፣ የሚበጣጥስ የእግዚአብሔር ጸጋ መምጣት አለበት። ስውር ነው እስራቱ፣ አይታይም እስራቱ። ጥጋብ ነው ይመስለው ሰው። No፣ እስራቱ እንደዚህ እንደ ቀልድ እንደተገባበት የወላችሁ የቁልቁለት ሩጫ ማለት ነው ሱስ። በደንብ ስሙ። ቁልቁለት ላይ ሩጫ ጀምርና የፈለክበት ቦታ ትቆማለህ ወይ ነው። አስቡት። እንደዚህ ተዳፋት ላይ እስቲ እንደ ቀልድ እንደ ቀልድ እንዲህ እያልክ ጀምረው የፈለክበት ቦታ በአንተ ፈቃድ ላይ የተመሰረተ አይደለም አቋቋመ። የሆነ ኃይል መምጣት አለበት። ሱስ ውስጥ ያሉ ሰዎች ማለት ቁልቁለት ላይ እየሮጡ ያሉ ሰዎች ማለት ነው። አንተ አትቆምም ሚስት ብትለው እሺ ቆማለሁ፣ አይቆምም። አንተ አይችልም፣ ያንደረድርሃል። ሱስ እንደሱ። ስለዚህ እንደ ቀልድ እነሱ ሲሯሯጡ ተመችቷቸው መስሏችሁ ልትጀምሩ እንዲህ እንዲህ እያላችሁ ያላችሁ ሰዎች መቆሚያችሁን እናንተ አትመርጡ። እግዚአብሔር ከረዳችሁ፣ ካገዛችሁ፣ እግዚአብሔር ጉልበት ከሆናችሁ፣ ጣልቃ ከገባላችሁ ብቻ ነው የምትድኑት። ቁልቁለት ላይ ሮጠህ የፈለክበት አትቆምም። ስለዚህ እግዚአብሔር ረድቷችሁ የቆማችሁ እሰየው፣ እግዚአብሔርን አመስግኑ። ደግሞ እየሮጡ ያሉትን ጸልዩላቸው። እኛን የረዳች፣ እኔን የረዳች የእግዚአብሔር ጸጋ እንድትረዳችሁ ጸልያለሁ። ልፈርድ አይደለም የቆምኩት።
ኃጢአተኝነትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ምን ጸጋ ተገልጧል። ያ የተገለጠ ጸጋ ምንጥቅ አድርጎ ካላወጣው ሰው አይወጣም። ስለዚህ አስቡበት፣ አስቡበት። አሁን እንደ ቀልድ ነው ይሄ ማህበረሰብ በጣም እየተበራከተ፣ ሱሰኛ ማህበረሰብ፣ አባት እናትና። እኔ አንድ ልጅ መጣ፣ አሽሽ ምናምን ይወስዳል፣ weed kush ምናምን፣ እና ገረመኝ። ቆንጅዬ ልጅ ነው፣ ይህ ልጅ ነው። እንዴት እዚህ circle ውስጥ ትገባ ቻልክ ስለው ከ daddy ነው የጀመርኩት አለ። ከ daddy ነው የወሰደው። Daddy ምን ያርግ? Daddy ይነፋል። ድሮ ሲጋራውን ነበር እየጣለ የሚሄደው ተርኩሶ እሱ ያለው። ከዛ እንትን አድርጎ ጠረጴዛው ላይ ጥሎ ሲሄድ የሚያሰምራል። አባትየው እያሰመረ ቤት የሚያደርግ ነው። ስለዚህ ልጁ ከአባቱ ወሰደ። አደገኛ addiction ውስጥ ገብቶ ቁጭ አለ። የሚያምር ልጅ። ወገኖቼ፣ ሱስ የማይለወጠው ለዋጭ፣ ራሳችሁን ከሱስ ጠብቁ። ሱስ ቤታችሁን ይበላባችኋል፣ ቤታችሁን ያሳጣችኋል፣ ልጆቻችሁን ሊበትንባችሁ ይችላል፣ ሚስቶቻችሁን ሊያሳጣችሁ ይችላል፣ ባሎቻችሁን ሊያሳጣችሁ ይችላል። እግዚአብሔር ማስተዋል ይስጠን። አሜን አትሉ? አሁን በጣም ብዙ እያለቀሰ ያለ እነማን ናቸው በዚህ የተጠመዱት? እነማን ናቸው በዚህ የተያዙት ካላችሁ የመጀመሪያዎቹ ደፋሮች፣ ሱሰኛ መሆኑን እያወቁ ኮስተር ብለው ቀይረዋለሁ የሚሉ ሰዎች አሉ። ቀይረዋለሁ፣ እኔ ቀይረዋለሁ፣ መክሬ ቀይረዋለሁ። እሱ በቁልቁለት ላይ የሚሮጥን ሰው መክረህ ስታስቆመው ማለት ነው። በቃ ችግር የለም ቆምሽ እሱ ጋር ምናምን አታቁም። በቃ ሱስ በቃ ይሄ ነው። ጥሩ ምሳሌው ይሄ ነው። ቁልቁለት ላይ የሚሮጥ ሰው ድንገት ጀምሮ እኔ አስቆመዋለሁ እያለችን የገባች ደፋር፣ አስቆማታለሁ እያለ የገባ ያለ ሰው ደፋር የዚህ ህይወት ባለቤት የመሆን እድሉ ሰፊ ነው። ለሱስ ለማቆም ትዳር አይያዝ፣ አቁመህ ነው የምትይዘው። ከቻልክ ማቆሙን እርግጠኛ ሆናችሁ አግቡ። ከቻላችሁ፣ ከቻላችሁ። ምክንያቱም ስለማይቻል ሰው መክሮ ሰውን ከሱስ የማያወጣ ደፋር ሰዎች እለውጠዋለሁ ብላችሁ እያወቃችሁ፣ እኔ ዛሬ ያው የምጠይቃቸው አንዳንድ ሰዎች ያፈሉ ሰዎች አሉ። ሁለት ወልደው ሶስት ወልደው እኔ ከዚህ ሰውዬ ጋር መኖር አልችልም ምናምን ሲሉ፣ ቆይ ቁጭ በይ፣ ይሄንን መቼ ነው የጀመረው ንገሪኝ። እሱማ የጀመረው ድሮ ነው ማለት ከመጋባታችን በፊት ነው። አዎ ድሮ። አዎ ታዲያው ምን አድርግ ነው የምትይው? አይ በቃ ማቆም አለበት። እኔ እንደዚህ ይሄ እፍርት ይባላል። እፍርት ታውቃላችሁ? አዎ እፍርት ነው። እፍርት ነው። እፍርት፣ እፍርት እያወቃችሁ ከገባችሁ በኋላ የምን ማፈር ነው? ወገባችሁን ሸፈጥ አድርጋችሁ እየጸለያችሁ ጌታን እየተጠባበቃችሁ ፍቅር እየሰጣችሁ ታግሳችሁ እስከ መጨረሻ ድረስ መሄድ ግድ ይላል። እፍርት አይሰራም። ክህደት አይሰራም። አንዳንድ ሰዎች ከሃዲ ናቸው። ያንን ሰው ለማግባት ሲሉ ያልሆኑትን ሆነው ይገቡና ነገሩን በኋላ ማስተናገድ ያቅታቸዋል። ከዛስ ይረብሻሉ። ከዛስ የማይለወጠው ለዋጭ ቱ ይላቸው። ቤታችሁ እንዳይታወክ ደፍራችሁ የገባችሁ ሰዎች ታገሱና አርፋችሁ ቁጭ በሉና ያዙና treat እያደረጋችሁ ጸልዩ። የሚወጣው በምንድን ነው ብያለሁ? በእግዚአብሔር ጸጋ ነው። ቁልቁለት ላይ የሚሮጥ ባል፣ ቁልቁለት ላይ የምትሮጥ ሚስት አለች ማለት ነው። በቃ እግዚአብሔር እንዲረዳት፣ እንዳትደፋ፣ በአፍጢሟ እንዳትተከል፣ ወጥቶ እንዳይቀር እየጸልዩለት፣ ትቦ እንዳያድር፣ ማጅራት መቺ እንዳይገለው፣ የሆነ ነገር ተደርጎ ችግር ውስጥ ገብቶ ሕይወቱን እንዳያጣ፣ ጉበቱ በስብሶ ብትንትኑ እንዳይወጣ ጸልዩለት። በጊዜ መንቃት እንዲችል እግዚአብሔር እንዲረዳው፣ ልቦናው እንዲመለስ፣ ከእግዚአብሔር ጋር እንዲስማማ ጸልዩለት። ሳምባው ከጥቅም ውጪ ከመሆኑ በፊት ጸልዩለት። የእሱ ሲጋራ ማጨስ ሰማይ የሚረብሸው ነገር የለም። የእሱን ሕይወት ግን ይረባብሸዋል፣ ብጥስጥሱን ያወጣዋል። ነገ ልጆቹን ጥሎ በጊዜ ሊወርድ እንደሚችል አስቡና ጸልዩለት። ትውልድ ሊያበላሽ እንደሚችል ጸልዩለት። ወላጅ አልባ ልጆች ሊያደርግ እንደሚችል ጉዳዩን አስቡና ከብዷችሁ ጸልዩለት፣ እዘኑና ጸልዩለት። የሚደረገው እንደሱ። አውቀው የገቡ ሰዎች አሉ። ሌላው ደግሞ ከገቡ በኋላ በሰላም ይኖሩ የነበሩ ሰዎች እርድና መስሏቸው እንትና ሲያጭስ ደስ ይል ኦ ይሰራል ብሎ ኦ ሊሰራ ይጀምራል። ካገባ በኋላ በሰላም አራዳ የሆነ መስሎት ከ friend ኦቹ ጋር በቃ መቀመጥ እኔም ዝም ብዬ ከነሱ ጋር ለመዋል ብሎ circle ኡ ደስ ይሆንና ይገባበትና እንደ ቀልድ ይጀምራል። ይሄ ፋራ ይባላል። ካገባ በኋላ ጤነኛ ሆነ እድሜ ለአቅመ አዳም ደርሶ ትዳር ከያዝክ በኋላ ኮት መልበስ ከጀመርክ በኋላ ሱስ ውስጥ አትግባ፣ ይደብራል፣ ያስጠላል። በኮት መንገዳገድ ይደብራል፣ ይደብራል። ልጆች ከወለድክ በኋላ ይደብራል። ሁሉ ነገር ሲሆን ጥሩ ነው፣ አድርጉ እያልኩ አይደለም አይደል? ኃላፊነት ከወሰድክ በኋላ፣ ቤተሰብ ከመሰረትክ በኋላ፣ ትዳር ከያዝክ በኋላ፣ ህፃናት ያሉበት ቤት ውስጥ ይሄ mood በጣም ማራመድ fair አይደለም። ስለዚህ እንደ ቀልድ በጣም አሪፍ ኑሮ እየኖረ የነበረ ሰው እንደ ቀልድ ሄዶ ከምን የዋለች ጊደር አይነት ነገር ተምሮ ሰልጥኖ ከዛ ወስዶ ኮፒ አድርጎ እርድና መስሎት ከዛ ይዞ ህይወቱን የሚያበላሽ ማት ሰው አለ። አንዳንድ ሰው የስራውም ሁኔታ አረቄ ፋብሪካ የሚሰራ ሰው፣ የአረቄ ፋብሪካ ደግሞ ክፋቱ ለዓመት በዓል የሚሰጠው አረቄ ነው ለሰራተኞቹ። እንደ ቀልድ ባለ ትንቧ ፋብሪካ የሚሰራ ሰው ብቻ የሚሰራበት የስራው circle ለዚህ አደጋ ያጋልጠዋል። Field ኡ የሚውልበት ቦታ የሚያገኛቸው ጓደኞች ቃሚዎች፣ ጠጪዎች ምናምን ምናምን ከሆኑ የሆነ ነገር ይወሰወስና ችግር ውስጥ የመውደቅ እድል አለ። እነማን እዚህ ውስጥ ገቡ፣ ለምን ገቡ እያልን ነው። የገቡበት ምክንያት አንዳንዶቹ አውቀው ነው የገቡት፣ እንደነበራቸው አውቀው ገብተዋል። አንዳንዶቹ በሰላም ይኖር የነበረ ሰው እንደ አዲስ ጓደኛ ምናምን ይገጥምና ጫት መቃም፣ የእርድና መጠጣት፣ ማጨስ፣ የሆነ ነገር መሆን ምናምን መለቃለቅ፣ የሆነ ነገር ማድረግ የሆነ እርድና ይመስለውና ያደገ ይመስለውና life ኡን ከፍ ለማድረግ እዛ ውስጥ ይገባል። ከዛ መውጫ የለውም። ቁልቁለት ውስጥ ገብቷል፣ ሩጫ ውስጥ ገብቷል። ከዛ በኋላ ለመያዝ በጣም ችግር እየሆነ የሚመጣበት እድል አለ። ስለዚህ ካልባሌ ሱሰኛ ጓደኞች ጋር የምታዘወትሩ ሰዎች circle ኣችሁን ቀይሩት፣ ጀማችሁን ቀይሩት። መዳን የምትፈልጉ ከሆነ እንደዚህ አይነት ነገር የሚያጋለጣችሁ ሁኔታ ውስጥ አትግቡ፣ አትዳፈሩ፣ አትዳፈሩ። የማይለወጠው ለዋጭ ቤትን የሚበጠብጥ ሱስ፣ የመጠጥ ሱስ፣ የሲጋራ ሱስ፣ የዝሙት ሱስ፣ የ porn ሱስ፣ በጣም የተለያየ እንደዚህ አይነት ነገሮችን ለመዳን በእግዚአብሔር ፊት መጸለይ፣ ከተቻለ መጾም፣ ጊዜ መውሰድ፣ ከዚህ አይነት circle ውስጥ ራስን ዘወር ማድረግ ይጠይቃል፣ ይጠይቃል። አንዳንዱ ወገን አለ ኢየሱስ በጾም በጸሎት ካልሆነ እንደዚህ አይነት ችግር ውስጥ ያሉ ሰዎች መዓት አገልጋይ ቤታቸው እያስመጡ ትንቢት ያስነግራሉ፣ እጅ ያስጭናሉ። እንደሱ ቢሆን አሪፍ ነበር። እኔ ራሴ እንዲህ ረጭቼ ነፃ ወጣ ነበር። ህዝቡ በቪዲዮ እጆቻችሁን ዘርጉ ብዬ አትወጣም። አንዳንድ ወገን ጾምና ጸሎት ይፈልጋል። በተለይ ፀሐይ ዘቅዘቅ ስትል፣ ጨረቃ ብቅ ስትል፣ ሲመሽ አይደል ያለው ማርቆስ 9 ላይ ያለው ሰውዬ አባት ልጁ እያመጣ ፀሐይ እንትን ላይ እሳት ላይ አንዴ ውሃ ላይ እንዲህ ይጥልብኛል። ይኸው ያንተ ጓደኞች ጸልየውለታል፣ ግን አልተፈወሰም። እባክህ ኢየሱስ ከቻልክ ልጄን ፈውስልኝ አለው። ጌታ ጋር ነበር የመጣው። ከቻልክ ትላለህ እንዴ? ለሚያምን ሁሉ ይቻላል አለው። ይሄን የዞረ ወደቀ፣ ተንፈራገጠ፣ አረፋ ደፈቀ ይላል። ከዛ ኢየሱስ አስወጣው፣ ነፃ ሆነ። ልጁ አባትየው እንዲወስድ አደረገ። በጣም ገርሟቸው ደቀ መዛሙርቱ እኛ ስንጸልይ ነፃ ያልወጣው አንተ ስትጸልይ እንዲህ ሆነው ለምንድን ነው አሉት። ምን እኛም እኮ ይህንኑ ጸሎት ነው የጸለይነው፣ ለምንድን ነው ይሄ ሰው ነፃ ያልወጣው ሲል አንዳንድ ወገን ከነዚህ ከአንዳንድ ወገን መካከል በደንብ ስሙኝ። አረፋ ከሚያስደፍቀው በላይ አንዳንድ ወገን ሱሳሱስ ነው። ሱሳሱስን ነፃ ለመውጣት ውጣ አይል፣ በእግዚአብሔር ፊት መሆን ይጠይቃል። መሸት ሲል የሚያቁነጠንጣችሁ ሲነሳባችሁ ገና ፀሐይ ዘቅዘቅ ስትል ስትገባ ጨረቃ ሲወጣ አንዴ ጓደኞቼ ሰላም ልበላቸው አንዴ ደርሼ ልምጣ የሚያስብልህ ጨለምለም ሲል የሚነሳ ሱስ የሆነ ነገር ብቻ ሲመጣ ቀኖች መጥቶ ቅዳሜ ልክ ሲመጣ የሚነሳብህ የሚያሯሩጥህ ሌሊቱን የሚያዞርህ እሱ ማለት ነው። አንዳንድ ወገን እሱ ሰዓት ላይ በእግዚአብሔር ፊት መጸለይ፣ መጾም፣ ጊዜ መውሰድ፣ ራስን ማራቅ ከዚህ ነገር ነፃ እንድትወጣ ሊያደርግህ የሚችል እድል ይሰጣል። አንዳንድ ወገን ይሄ በሌሊት በተለይ የሚጥልህ አንዳንዴ እሳት ላይ አንዳንዴ ውሃ ላይ የሚጥልህ የምታድርበትን ነገር የማይለይልህ ሚስትና ሴት የማይለይልህ እየወሰደ የሆነ የሆነ ቦታ የሚወትፍህ እሱ አንዳንድ ወገን ይባላል። እሱን አንዳንድ ወገን ውደቅ እኔ አላወጣልህ። ያንተ ፈቃድ፣ ጊዜ፣ የእግዚአብሔር ጸጋ ተደምረው ነው ነፃ የምትወጣው። ስለዚህ ራሳችሁን ለእግዚአብሔር ሐሳብ አሳልፋችሁ መስጠት አለባችሁ። ቤታችሁን የምትፈልጉት ከሆነ፣ በጣም የምትቸገሩ፣ በቋፍ ቤታችሁ ያለ፣ በሱስ ምክንያት ማአት ቤት እየፈረሰ ነው። ደግሞም አሁን በቋፍ አሉ። በቋፍ ምን የመሳሰሉ ህፃናት፣ የሚወደዱ ህፃናት ልጆች ያሉበት ቤት ውስጥ ያለ ቤቱ ተበጥሶ ትንሽ እየቀረው በሱስ ምክንያት የትልልቅ ሰዎች፣ የተማሩ ሰዎች፣ የባለስልጣን በለው ትልቅ ሁሉ ተንጠልጥሏል። በቋፍ ነው ያለው፣ ይበጠስ ነው። ይሄ ከመሆኑ በፊት ግድ የላችሁ፣ በእግዚአብሔር ፊት ሁኑ። እግዚአብሔር ነፃ ማውጣት ይችላል። እግዚአብሔር ይርዳ። እዚህ ውስጥ እነማን ገቡ? ደፋሮች። እዚህ ውስጥ እነማን ገቡ? ሰዎችን የዋሹ ሰዎች። አንዳንድ ሰው አቁሜያለሁ ይላል። ምንም ችግር የለም፣ እኔ አሁን አቁሜያለሁ። ደግሞ አንድ ትንሽ ነው ያለው፣ ደግሞ ወደፊት እተወዋለሁ። ቃል ይኸው ቃል ለሰማይ ለምድር የመጀመሪያ ልጃችንን ስንወልድ እኔ አቆማለሁ የሚል ሰው አለ። ደፋር ሰው። ቁልቁለት ላይ እየሮጠ የመጀመሪያ ልጅ ስንወልድ ቆማለሁ እያለን ነው። አትመኑት እንደዚህ የሚላችሁን ሰው። ስንጋባ አቆማለሁ፣ ጥር ላይ በእውነት የመጨረሻዬ ነው የሚል ሰው አትመኑ። እኔ ማት ጊዜ የመጨረሻዬ ነው ብዬ አውቃለሁ። የመጨረሻ ሆኖ አያውቅም። እንደሱ ቢሆን ኖሮ ናኦምዬ እንዴት ነህ? እንደሱ አይደል ስትሚል እግዚአብሔር ብጭር ስቃይ እኮ ነው። ይኸውን ሰብሮ እግዚአብሔር ሰብሮ ነፃ ያወጣው ሰው ነው። እዚህ መሀላችን ያለ እግዚአብሔር ነፃ ሲያወጣ ያወጣል። እና እተወዋለሁ በቃ መጀመሪያ አሁን ይቺን ዕቁቧ ስትደርሰኝ አቆማለሁ። በቃ አሁን ይሄ የመጨረሻ እንትን ስናደርግ ይቺን ሰፈር እንቀይር የለ በዛ ስንገባ አቆማለሁ። እንደዚህ ብለው ዋሽተው የሚገቡ ሰዎች አሉ። አንደኛ ዋሽተው ነው የገቡት፣ አያቆሙ። ስንጋባ ተዋለው ያለች ሰው ካለ ይቅርብሽ፣ አይተውም። ለምንድን ነው የሚተወው? ሳገባ ተዋለው ምን ማለት ነው? ሳገባ ተዋለው፣ ሳገባ ቆማለሁ ቁልቁለቱ ላይ አይቻልም። መጀመሪያ ቁም። ይህንን ኃላፊነት ከመውሰድ በፊት ጌቶችን አታብዛ፣ አለቆችን አታብዛ። ሌሎች አለቆች ይዘህ እንደገና ሌላ አለቃ ይዘህ መግባት አስቸጋሪ ስለሚሆን ሁለተኞቹ እዚህ አይነት ቤት ውስጥ ያገኘናቸው ሰዎች እነማን ናቸው ካላችሁ የዋሹ ሰዎች፣ ሳገባ አቆማለሁ፣ ስወልድ አቆማለሁ፣ ቤት ስሰራ አቆማለሁ፣ እንትን ሲያልቅ አቆማለሁ፣ እንትን ስንሄድ አቆማለሁ ያሉ ሰዎች አንዳቸውም አላቆሙ፣ አላቆሙ። እኔ 20 ምናምን ዓመት አማክሬ ያለው እንደዚህ ያሉት ሰዎች በፍጹም አላቆሙ። ቃል ገብተህልኛል ነበር አንተ ምናምን ትላለች እሷ ምስኪን። ቃል ገብቶልሽ ነበር ግን አይችልም። ከአቅሙ በላይ የሆነ ቃል ነው የገባልሽ፣ የማይችለውን ነገር። አንዳንድ ሰው የሚገባው ቃል ያስቀያል። የማትችሉትን ነገር ቃል አትግቡ። አትሳል አይደለም የሚለው መጽሐፍ። የማታደርጉትን ነገር ቃል አትግቡ። አንደኛ ሰውን እየዋሻችሁ ለመኖር ነው የማትችሉትን ነገር። ምክንያቱም ከሱስ መውጣት ብትፈልጉ እናንተ መውጣት የምትችሉ ቢሆኑ ውጥት ነበር የምትሉት። ስለማትችሉ ነገም ቃል አትግቡ። የእግዚአብሔርን ጸጋ ተደገፉ። ጌታን ተስፋ አድርጉት። እግዚአብሔርን ለምኑት። ከእግዚአብሔር ጋር ሁኑ። እዚህ ውስጥ እነማን ናቸው ያሉት ለሚለው ጥያቄ ነው መልስ እየሰጠው ያለሁት። እዚህ ውስጥ እነማን ነው ያሉት? እቀየራለሁ ገብቼ የሚሉ ሰዎች ደፋሮች። እዚህ ውስጥ እነማን ነው ያሉት? እቀይረዋለሁ ብለው የገቡ ደፋሮች። እዚህ ውስጥ እነማን ነው ያሉት? አገባችና አገባ ለመባል የሚፈልጉ ሰዎች ነው ያሉት። ድብቅብቅብቅ አድርገው በቃ አገባ አገባች መባል ብቻ የሚፈልጉ ሰዎች አሉ። የሚያገቡት ሰውዬ ማን ነው የሚል ጥያቄ መጠየቅም አይፈልጉም፣ እሱ ማወቅም አይፈልጉም። ከጓደኞቻቸው በታች የሆኑ የሚመስላቸው ባለማግባታቸው። ስለዚህ ምንም ይሁን ኃይለኛ smoker፣ ኃይለኛ ጠጪ፣ alcoholist የሆነን ሰው ቅብትብት አርጋ polish አርጋው ሻጤ ይዛ ኮስተር ብላ አገባና አገባች ለመባል ዘሎ የሚገቡ ሰዎች፣ ማንን እንደሚያገቡ ምን እንደሚያገቡ የማያውቁ ሰዎች፣ የሆነ ግሮሰሪ የሚያገቡ ሰዎች እኮ አሉ። ራሱ ራሱ ግሮሰሪ ነው፣ ራሱ ራሱ የተደረደረ shelf የሚያገቡ ሰዎች፣ ሰውየው ምንም የማይጠጣው ነገር የለ፣ የቁስል አልኮል የሚጠጣ ሰውዬ አግብተው መከራ የሚበሉ ሰዎች አሉ። ደፋር ሰዎች። ምን ነው ሲባል እንዴ ማግባት ነው ዋናው። ሰዎች የምር ምን የመሳሰሉ እኔ ማለት እዚህ ውስጥ እነዚህ ሰዎች እናገኛቸዋለን ብለን የማናስባቸው ሰዎች የሆነ የሆነ ቦታ እድሜያቸውን ይጨራርሱትና፣ በተለይ እህቶቼ በደንብ ስሙኝ፣ ጊዜያችሁን በደንብ ማወቅ አለባችሁ። በቃ የሆነ ነገር ሲያሯሩጡ ይኖሩና የሆነ ትምህርቱ ጥሩ ነው መማር፣ ግን በትምህርት ላይ ትምህርት፣ በዲግሪ ላይ ዲግሪ በምናምን እንዳያደርጉና ከዛ በፍራንክ ላይ ምናምን አድርገው እሱን ሲሰሩት ለካ የሰጡት ጊዜ ነው። ታውቃላችሁ፣ ገንዘብም ለማግኘት እውቀትም ለማግኘት የምትሸጡት ጊዜ አለ። ስለዚህ ጊዜውን ሽጠውት 48 ነው ለካ የሸጡት።
በ48 ነው ብዙ ነገር የያዙት። ከዛስ በኋላ ባልየው ከየት ይምጣ? አደደግና የድጌት ጊት አይገዛ አይገዛ። የሆነ ሱፐር ማርኬት ሄድ የኔ ወንድም ጠይም ረዘም ያለ 1 ሜትር ከ75 ባል ይኖራል ተብሎ አይሸመት። ከዚህ የተነሳ ምን ይሻላል ሲባል ደሞ አለ ይሄ ባህር ላይ የተኛ፣ ሳያገባ ባህር ላይ የተኛ ሰውዬ አለ። ጠዋት አይነሳም። እንደዚህ አይነት ሰዎች ሲጀመር ጠዋት አይነሱም። ተኝተው ውለው 9 ሰዓት ላይ ሻወር ወስዶ የሚነጋለት እኛ ሊመሽብን ሲል ከዛ ቸስ ቸስ ያደርግና አለ ከአባቱ የወረሰው ፍራንክ እሱን ይዞ ይሄዳል። በቃ ሲያምር ሲስቅ ደግሞ ደስ ሲል ስራ የለውማ ይሳቅ። ስራ የሌለው እኮ ስቀ ይሳቅ ሲስቅ ደስ ሲል ሼፍ አድርጓል። ምንም ኃላፊነት የለበትም። በጣም ያረፈ እኮ ሰውዬ ነው። እና ጠረኑ ደስ ይላል። እጁ ወረቀት ነው። ስራ ሰርቶ ልስላሴው አይቆፍር አያርስ። ምን አለበት? ብዙ እህቶች አሉት። ዲያስፖራ እህቶች ማርክ ነገር ይልኩለታል። መርጦ ነው የሚለብሰው። ያቺ ባለጌ ወንበር ላይ ይቀመጣል። ሲችልበት አያያዙን ሳቁ ራሱ oh my God አለበት። አይተሃል አለ እኮ ሳቅ በጣም oh my God ምናምን አለው እንትን በቃ እሱን ሳቅ ሲስቅባት አለቀ በቃ ሰውዬው። ከዛ ጅው ብላ ትገባለች። ከዛ ሰውዬው ጠዋት አይነሳ። Already ቀይሮታል። ኢትዮጵያን አውሮፓ አሜሪካን አድርጎታል። ቀን የለም ሰውዬው ተኝቷል። እሷ ድክም ሲላት እሱ ይነሳል። እሷ ወደ ቤት ስትገባ እሱ ወደ ውጭ ይወጣል። በቃ ህይወት ምስቅልቅልቅል ይላል። ማታ ሲመጣ እሱ ሳይሆን አረቄው ነው የሚመጣው ቤት የለም። የሆነ አልኮል የሆነ ዊስኪ ነው የሚመጣው። ባሌ ስትለው ባሌ የለም ውስኪ ነው የሚያዋራት። ሴትዮዋ ባል አግኘው ብላ ነው ያገባችው። ያገባችው ለካ አልኮል ነው። አልኮል አያቅፍ አይስም፣ አልኮል ቁጭ ብሎ አይሰማ እና እኔ እኮ አንቺ መከራ ሆንሽብኝ ይልሻል። ይገለበጣል። የምዬን ወዳብዬ ከዚያ ያስመክርሻል። ቤተሰብ ሰብስቦ እነማን ነው እዚህ ውስጥ ያሉት ካላችሁኝ፣ በቃ ትዳርን በጣም አጥብቆ የሚፈልጉ ደፋር ሰዎች፣ እድሜ የሄደባቸው አይመርጡም። ቤተሰብ ምንም ይሁን አንቺ ምንም ይሁን ተብሎ ገብተዋል። አሁን ሳወራ የኔ እኮ ቤት ነው የሚሉ አሉ። ስላለ ነው ማወራ። ከዛ ይገባሉ። ህይወት ስቃይ ይሆናል። የማይለወጠው ለዋጭ ማኖር አይችልም። ለዚህ ነው እናቶች ቀድሞ ነበር እንጂ መጥኖ። ስለዚህ በደንብ ማሰብ በጣም ያስፈልጋል። ሱሰኝነት ትዳር ስንይዝ የሚለቅ ነገር አይደለም። በእግዚአብሔር ጸጋ እንጂ በትዳር ይለቃል አይልም። ሱሰኝነት በምክር አይለቅም። ሱሰኝነት በጭቅጭቅ አይለቅም። ሱሰኝነት በስድብ አይለቅም። ሊለቅም ላይለቅም ይችላል። ሰዎች ፈቃዳቸውን ከሰጡ በጸጋው ኃይል ነፃ ይወጣሉ። ካልሰጡ መቃብር እስኪገቡ ድረስ ሱሰኛ ሆነው ይኖራሉ። እንደ አቢጊያ ምን እናርግ ካላችሁ ሱሰኛ ባል ያላችሁ ሱሰኛ፣ በነገራችን ላይ ሚስቶችም አሉ፣ ሚስቶችም አሉ። ክር ብለው በቀደም ልደወለችልኝ አንዲት ክር ብላ አስቀየም እንኳ አይደል ኧረ እኔ አላስቀየም እኔ አብሬያት ማለት የሆነ ሰካራም ሲያወራችሁ እንደ ሰካራም ማውራት ያለባችሁ ሁሉ ነው ይመስላችሁ። ማለት ይሄ ትክክሉ የሚገባው ስለማይመስል የእውነቴን እኮ እኔ እንዴት እንግዲህ አይዞሽ በቃ እኔ የምኖረው ለአንተ ብዬ ነው ትለኝ። እሺ እሺ ለእኔ ብዬ የኔ ዳ አሉ የሚንገደግዱ criss cross የት ነው የጣልኩት ሻርፕ እንትን ጃኬት ምናምን እየዘፈነች እንደ ጋሽ ወርዶፋ የምትገባ ሴትዮ አለች። መቱኝ፣ አልተሰማኝም፣ ቆሰሙኝ፣ አላወኩም፣ ባህር ላይ እንደተኛ ከዛስ ደግሞ ሲነጋ እሻት አለው ይላል። ሱስ እንደዚህ ነው የሚያደርግ። እያዋረደ ትፈልገዋል፣ እየገደለ ትፈልገዋል፣ እያሰደበ ትፈልገዋል፣ እያስናቀ ትፈልገዋል።
ሰው እንዴት ሚስቱ አትንካኝ እያለችው የሚቀጥለው ቀን እንዴት ይፈልገዋል? አያችሁ፣ እንደዚህ ነው የሚያደርገው። ስለዚህ ምንድን ነው የነገርከን ፓስተር ቸሬ? የነገርኳችሁማ አለማግባት ውርደት እንደሆነ አድርጋችሁ አስባችሁ የማይሆን ሰው ላይ ዘላችሁ ለመግባት የተጣደፋችሁና እያፈላችሁ ያላችሁ ሰዎች ቆም በሉ፣ ግድ የላችሁ። በሰላም እያመለካችሁ፣ ሰላጣችሁን እየበላችሁ፣ ለስለስ ያለ ሻወር እየወሰዳችሁ፣ ጌታን እያመለካችሁ፣ ድሃ እየረዳችሁ፣ የድሃ ልጆችን እየጠየቃችሁ፣ ምስኪን ወላጅ አልባዎችን እየረዳችሁ፣ የብዙዎች እናት ሆናችሁ በእግዚአብሔር ፊት እየጸለያችሁ በሰላም ብትጨርሱ ነው የሚሻላችሁ። አገባና አገባች ለመባል ገብታችሁ አረቄ አቅፋችሁ ከምትኖሩ ጠርሙሱ ይፈነክታችኋል። ሰውየው አይደለም፣ ሰውየው አይደለም። ያቀፋችሁ ጠርሙስ ይወጋችኋል። ጠርሙስ እንዴት ሰው ይዳፈራል? አንዳንድ ሰው እኮ ጠርሙስ ሆኗል። Already ጠርሙስ ነው፣ ስታየው ጠርሙስ ነው። እኔ አሁን እንደዚህ አይቼ ጠርሙስ አውቃለሁ። ጠርሙስ በደንብ ነው የማውቀው። የለም ሰውየው በቀን ራሱ አልጠጣም፣ ሰክሯል። ቂዥ ቢል አይን ቅላት ለማን ነው? ቀልቷል። ነገር ለማን ነው? ስድብ ለማን? ተንኮል ለማን? ስለዚህ አስቡበት። እንደ ቀልድ ገብተው በዚህ ሱስ የሚሰቃዩ ሰዎችን የምሬን እጸልይላቸዋለሁ፣ የምሬን አዝንላቸዋለሁ። እየፈረድኩ አይደለም። የማይለወጠው ለዋጭ ግን በሱስ ውስጥ ለተነከሩ ሰዎች በምን ምክንያት ገቡ፣ ለምን ተሰቃዩ? ይኸውና አሁን የምትገቡ ሰዎች ነገ ስቃያችሁ እንዳይበዛ ራሳችሁን ጠብቁ። ሱስ በጣም ቆሻሻ ነገር በጣም ነው። ከህይወት ነው የሚያጎለው፣ ከሰውነት ነው የሚያወርደው፣ በጣም ነው የሚጎዳው፣ የሚሰብረው፣ confidence ነው የሚያሳጣው፣ ከሰው ጋር እንዳትቀራረቡ ነው የሚያደርገው፣ ንጹህ እንዳትሆኑ ነው የሚያደርገው። እግዚአብሔር ማስተዋል ይስጠን። እግዚአብሔር ይርዳ። አሜን። ይሄ ጉዳይ የድሃ በሽታ እንዳይመስላችሁ፣ የቢሊዮነሮችን በሽታ የቀላቀለባቸው ሚስትና ብዙ ሴቶች ቀላቅሎባቸው የድሃ በሽታ አይደለም፣ ያልተማሩ ሰዎች በሽታ አይደለም፣ የሁሉም ነው። ካልተጠነቀቃችሁ በምንም አይነት ሁኔታ ውስጥ ያላችሁ ሰዎችን አይለቃችሁ፣ አይለቃችሁ። ራሳችሁን ጠብቃችሁ፣ እግራችሁን ጠብቃችሁ፣ እግዚአብሔር የሚናገረውን እየሰማችሁ ተጠንቅቃችሁ ባትዳፈሩ። እስቲ ልሞክረው፣ የማይሞከር ነገር አትሞክሩ። በቃ ቁልቁለት ላይ አይሞከርም። እስቲ ቁልቁለት ላይ እዚች ጋር ሮጥ ሮጥ ብዬ ልመለስ ይባላል ወይ? ይባላል? መልሱልኝ። እንደዚህ ተዳፋት ላይ ቁልቁለት ላይ ሮጬ እመለሳለሁ እቆማለሁ ብል እንደዚህ አትቀልድ። እንደዚህ ተከምብለህ ነው የምትሄደው። እንደሱ አሳያለሁ እስቲ ልሞክረው አይባልም። አትሞክሩ። የሞከሩትም መውጣት አቅቷቸዋል፣ አቅቷቸዋል። አንዳንዶቹን የመጨረሻ ጥይት ተይዞላቸው ይሄንን ካላሞቅ ትሞታለህ ተብሎ pause ያደረጉ ሰዎች አሉ። መጨረሻ ሐኪም ነግሯቸው መሞቻቸው እቺን አንድ ከነካ የመጨረሻ ቃታዋን ትስባለህ ላይ እንደዚህ ተብለው በሐኪም ያቆሙ አሉ። በግድ በሽታ ያስቆማቸው አሉ። በግድ አቅም ያስቆማቸው ሰዎችም አሉ። እዛ ከመድረሳችን በፊት በእግዚአብሔር ፊት ብንሆን፣ ብንጸልይ፣ ጌታ ሆይ እርዳኝ ብንለው እግዚአብሔር ይረዳል። የቱ ጋ ናችሁ? ምንድን ነው ያስጨነቃችሁ? ምንድን ነው ያስቸገራችሁ? ኢየሱስ የመጣው ለእንደዚህ አይነት ችግሮች ነው። አሜን። እናንተ ደካሞች፣ የደከማችሁ፣ የሰለቻችሁ፣ ሸክም የከበደባችሁ፣ ከአቅማችሁ በላይ የሆነ ችግር ውስጥ ያላችሁ፣ ግራ የገባችሁ፣ ማረፍ የምትፈልጉ ኑ እኔ ጋ፣ እኔ ደግሞ ምን አደርጋችኋለሁ? አሳርፋችኋለሁ ያለ ጌታ ነው። ስለዚህ በእምነት ወደ ጸጋ ዙፋኑ ቅረቡና ደከመኝ በሉት፣ እሱ ይረዳል። አመመኝ በሉት፣ እሱ ይፈውሳል። ቸገረኝ በሉት፣ እሱ ይሰጣል። አሜን። እንጸልያለን።
እንደ ስራ መጠን ዋጋ ከኔ ያለ፣ እነሆ በቶሎ እመጣለው ያለ፣ ከሕይወት ዛፍ ልትደርስ ስልጣን የተሰጠ፣ ልብስህን ያጠብከው አንተ ሰው ንጹሕ ነህ። ጠብቀው ጌታህን ጸንተ፣ ዙሪያ ማማተሩን ትተ፣ የክብር ሽልማት ከእጁ ለመቀበሉም ዝግጁ። ጠብቀው ጌታህን ጸንተ፣ ዙሪያ ማማተሩን ትተ፣ የክብር ሽልማት ከእጁ ለመቀበሉም ዝግጁ። ጌታችን ኢየሱስ ጠብቀው ይመጣል ወደ ክብር ቤት እዚያው ያደርስሃል። ከፊቱ አትወድቅም ዓለም ሲያበቃላት፣ ከድካም በርታ፣ ጸንተህ ቁም በእምነት። ጠብቀው ጌታህን ጸንተህ፣ ዙሪያ ማማተሩን ትተህ፣ የክብር ሽልማት ከእጁ